እንዴት አይነት ጎበዝ ሰዓሊ ጋር መሰለ የምወስድህ። ዋጋው ትንሽ ይወደድብሃል እንጂ በጣም ጎበዝ ሰዓሊ ነው። ችግር የለውም ለዋጋው፣ ዋናው ምርጥ አድርጎ ይሳለኝ እንጂ በጣም ጎበዝ ነው ስልህ። ይቅርታ ሳናንኳኳ ገባን። ችግር የለውም ግባ ግባ። ጓደኛዬ ስዕል እንድስለው ነበረ። ዋጋው ውድ እንደሆነ ነግረኸዋል? አዎ ነግሬዋለሁ። ቶሎ በላ ልጁን ጥራው። እሺ። ካርተር። አቤት አቤት፣ መጣው። ና ግባ እንጂ። ግባ፣ ቁጭ በል ቶሎ ልሳልህ። Tattoo ዬ ግን ቢገባ ደስ ይለኛል። አትጨናነቅ፣ ሁሉም ይገባል። የማይገባ ነገር የለም። እሺ እሺ። እዚህ ጋር በጣም በላኝ፣ ልካካት። አትንቀሳቀስ እንዳትበላሽ። Hello።
Hello፣ ኤም ነኝ።
አ?
ያንተ ምርኮኛ።
ከፌስቡክ ነው እንዴ መጣሽው? ምርኮኛ ሰልፈኛ ምናምን።
እንዴ ማታ ማታ ታወራኝ አይደል እንዴ?
አ? እና ማታ ማታ ነው ታዲያ። ማን ነው? እኔ እኮ አንቺ መስለሽኝ በሌላ ሰው ስልክ የምትደውይልኝ ሁሌ ማታ ማታ ጀነጅናታለሁ። ለካ አንቺ አይደለሽም። ቀልድህ እኮ አይጠገብም። አሁን እኔ አለመሆኔን አረጋገጥክ። ከዚህ በኋላማ ማን ይታለላል?
Hello hello hello፣ ማማ ማማ ትበለኝ። እሺ የኔ ብርቱካን አይደለሁም። እሺ የኔ ፓፓያ። እሺ የኔ ማንጎ ፍራፍሬን ውሰድልኝ ወደዛ። እሺ የኔ ጣፋጭ
ጣፋጭ አትበለኝ አንተ፣ የት ቀምሳኝ ነው?
እሺ የኔ ስኳር። እሺ የኔ ወይዘሪት። እሺ እንትና አሁን ገና አገኘኸኝ። Thank you. Yes እንትናዬ thank you። አሁን ገና አገኘኸኝ። መክሊት እንዳይለኝ። Wow መክሊት።
የሰዓት ፊርማ ለመፈረም ነበር። ፊርማ ተነሳ እኮ ቆየ ቆየ ከተነሳ። ግቢ ውስጥ ነበርኩ እኮ። ግቢ ውስጥ መኖር ምን ያደርግልናል? 2 ሰዓት ተኩል ላይ ፊርማ ላይ ነው የምንፈልገው። የለህም በቃ ተነሳ። ሰው ሰላም እያልኩ ነበር እኮ። ሰላም ከምትል መጀመሪያ ፊርማ አለብኝ ፈርሜ ልምጣ አትልም? በቃ ተነሳ ተነሳ። ልጅቷ አለቅ ብላኝ እኮ ነው። ልጅቷ አለቅ ብትልህ ልቀቅ ብትልህ ምን ያገባን እኛ? እሷ እኮ ፈርማ መታ ነው የምታዋራ። መጀመሪያ መታ ፊርማ መፈረም ነው ያለብህ። በቃ የለህም። ተነሳ ተነሳ። አንተ እኮ 3 ሰዓት መጥተህ ትፈርማለህ። 7 ሰዓት ላይ ቦርሳህን አድርገህ ሀገር ምድሩን ግቢውን ሁሉ ሰላምታ እየሰጠህ አውሮፕላን እንደሚያስቆም እንዲህ እያውለበለብክ ደህና ዋሉ ብለህ ትሄዳለህ። ሌላው ሰራተኛ 2 ሰዓት ይገባል፣ 11 ሰዓት ይወጣል። አንተ 7 ሰዓት ላይ የለህም። ከፍቅረኛ ጋር በምን እንደተለያያችሁ ንገረን እስቲ። ያው ታሪክ ለብዙ ወንዶች ትምህርት ይሆናል ብለን ነው። አዎ ይሆናል። እንዴት መሰለ ታሪኩ? ከፍቅረኛ ጋር ለ3 ዓመት ስንኖር አንድ ቀን እንኳን የልደቴን ቀን ረስቶ አታውቅም። በቅርቡ ረሳችሁ። እሷ ብቻ አይደለች፣ ጓደኞች፣ ማንም ሰው happy birthday ያለኝ የለም። በጣም ተናድጄ ስሰራ ውዬ ማታ ከስራ ስወጣ አንድ የመስሪያ ቤታችን ቆንጆ ልጅ happy birthday አለች። በጣም ደስ አለኝ። ከዛ ለምን ራት አልጋብዝህም ቤት ወስጄ አለች። Style አልኳት። ቤቷ ገብቼ ሶፋ ላይ ቁጭ በል አለችኝ። ቁጭ አልኩኝ። ሻወር ወስጄ ልምጣ አለች። ውሰጂ አልኳት። እሷ ሻወር ወስዳ እስከምትመጣ እኔ ራቁቴን መለመላዬን ሆኜ ጠበኳት። እኔ የሻወር ቤት ስጦታዬን ለመቀበል በጉጉት ላይ ነበርኩ። በሩ ሲከፈት ማን ቢመጣ ጥሩ ነው? ፍቅረኛዬ፣ ጓደኞቼ ምናምን። ከዛ በኋላ surprise ምናምን አይመቸኝም። አንድ ሴት happy birthday ብትለኝ በሩቁ happy birthday, happy birthday።